ጤና ይስጥልኝ። እንዴት ቆያችሁ? ሁላችሁም ሰላም እንደሆናችሁ አስባለሁ። በያላችሁበት ሰላማችሁን እመኛለሁ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ በዚህኛው ቪዲዮ አንድ ምርት ሆኖ ግን የተለያዩ ጥቅሞችን በተለይ ለጤናና ለውበታችን እንዴት እንደምንጠቀምባቸው የተለያዩ ጥቅሞቻቸውን እኔም ማውቃቸውን አካፍላችኋለሁ። እንደምትወዷቸው ተስፋ አደርጋለሁ። በዋጋቸውም ተመጣጣኝ ናቸው። ለጤናችንም ጎጂ ኬሚካል በውስጣቸው የለም። በአብዛኛው ከተፈጥሮ ነገሮች የተሰሩ ናቸው። በመጀመሪያ እዚህ ጋር እንደምታዩት የ bio oil አለን። Bio oil ከ vitamin A እና E እንዲሁም ከአትክልት extract ኦች፣ ከ rosemary፣ ከ lavender እንዲሁም ከ chamomile የተሰራ ነው። ለፊታችን በተለይም ደግሞ ለደረቅ ፊት ፊታችን እንዲወዛና እርጅናን ለማዘግየት በጣም ይረዳናል። ደረቅ በሚሆንበት ሰዓት ፊታችን የመሸብሸብ ባህሪ ስለሚኖረው ማለት ነው። ለአይነ ስር ደግሞ ለሚጠቁር፣ ለሚጨማደድ በጣም አሪፍ ነው። እንዲሁም ደግሞ በእርግዝና ወቅት ለሚፈጠር የ stretch mark እንዲሁም ደግሞ ብጉር ፊታችን ላይ ወጥቶ ከነበረ በኋላ ትቶት ለሚሄደው ጠባሳ በጣም መልካምና ፍቱን ነው። Bio oil በጣም አሪፍ ነው። ዋጋውም ተመጣጣኝ ነው። በጣም ከ10 ዶላር ጀምሮ እናገኘዋለን። የሚቀጥለው እዚህ ጋር እንደምታዩት የዶክተር Bronner's የ castile soap ነው። በጣም በጣም አሪፍ ነው። በተለይ ልጆች ካሏችሁ ቤት ውስጥ ከሚበሉበት ሳህን ጀምሮ ልብሶቻቸውን እስከ ማጠብ፣ የራሳችንንም ፊታችንን ለመታጠብ አንዱን ሳሙና ነው የምላችሁ። አንዱን ሳሙና፣ ፈሳሽ ሳሙናውን ለፊታችን፣ ለጸጉራችን፣ ለአፋችን መጉመጥመጫ እንዲሁም ደግሞ ልብሳችንን ለማጠቢያ፣ እንደዚህ እንደምታዩት የ makeup brush ኣችን ለማጠቢያ በጣም ወደ 18 ያህል እንትን ያለው ጥቅሞች አለው። እላዩ ላይም ተጽፎበታል። ምንም አይነት ጎጂ ኬሚካል የለውም። ይሄኛው በጉንፋን ወቅት ራሱ ትንሽ የሞቀ ውሃ ላይ አድርገን አንድ ማንኪያ ያህል አድርገን ብንታጠነው፣ በፎጣ ሸፍነነው በጣም መልካም ነው። ሌላው እዚህ ጋር ደግሞ እንደምታዩት የወይራ ዘይት፣ የወይራ ዘይት ያው አብዛኞቻችን ጥቅሙን እናውቀዋለን። በጣም ከምግብ ዘይትነት ጀምሮ እስከ ውበት መጠበቂያ፣ ጤና መጠበቂያ በጣም መልካም የሆነ የዘይት አይነት ነው። ከተፈጥሮ ነው እሱ የሚገኘው። ሜካፓችን ለማስለቀቅ፣ ለሚያምርና ለሚያንጸባርቅ ጸጉር ራሱ በጣም አሪፍ ነው። አጠቃቀማችን እንደምንፈልገውና እንደምንወደው አድርገን እንደ hot oil treatment ም አድርገን ከኮኮናትም ከተለያዩ essential oil ኦች ጋርም አድርገን መጠቀም እንችላለን። ቆዳን ለማለስለስ 2 ማንኪያ coconut oil በአንድ ማንኪያ olive oil መቀባት በጣም መልካም ነው። እኔም በጣም እጠቀምበታለሁ። የሞተ ቆዳችንን ለማስወገድ 2 ማንኪያ ያህል baking soda፣ 1 ማንኪያ olive oil አድርገን ብናሸው ውልቅ ነው የሚልልን። ሌላው እዚህ ጋር ደግሞ የተለመደችው በጣም የምንወዳት የጥንት የጠዋቷን ቫዝሊን ይዤላችሁ የመጣሁት። ቫዝሊን ሁላችንም ጥቅሟን እናውቃለን። በጣም ነው የምንወዳት። ለተሰነጣጠቀ እግር በደንብ ቀብተነው ቫዝሊን አድርገን ብንተኛ ወዲያው ነው ልዩነቱን የምናየው። በተለይ ደግሞ እንደዚህ ጥፍር ቀለም ስንቀባ እንደኔ፣ እኔ አሁን ብዙ መቀባት ይነካካብኛል እና ዳርዳሩን የቫዝሊን ቀብተን ብንቀባ ጥፍር ቀለማችንን አይዝብንም ማለት ነው፣ ቆዳችን ላይ ማለት ነው። ሌላው ቀለም ስንቀባ እንደዚህ ጸጉራችን ላይ ዳርዳሩን፣ ግንባራችንን፣ አንገታችን፣ ጆሯችን ስር ቫዝሊን ብንቀባው እንዲህ ፊታችን ላይ ወይም አንገታችን ላይ ቀለሙ አይነካካብንም ማለት ነው። እንዲሁም perm የምንቀባ ሰዎችም ካለን perm ከመቀባታችን በፊት እነዚህ ቦታዎች ላይ ቫዝሊን በደንብ አድርገን ብንቀባው በጣም መልካም ነው። ሜካፕ ለማስለቀቂያ ይጠቅመናል። ጥጥ ላይ አድርገን ማስካራ ከመቀባታችን በፊት ብናደርገው የመጠባበቅ ነገሩን ያስቀርልናል። ሌላው ደግሞ እንደዚህ ጥፍር ቀለም ልንቀባ ስንል አልከፈትም የሚለን ነገር አለ አይደል? እሷን ለማስቀረትም እንደዚህ ቫዝሊን በጣም ፍቱን መድኃኒት ነው። በር እየጮኸ የሚያስቸግራችሁ ሰዎች ካላችሁ በዚህ አጋጣሚ ትንሽ ቫዝሊን አድርጉበት። እሷም በጣም ፍቱን መድኃኒት ናት። እንደዚህ ሜካፕ እናስለቅቅበታለን። ለሚደርቅ ለሚሰነጣጠቅ ከንፈር በጣም መልካም ነው። በዛ ላይ ዋጋውም እንደምታውቁት በጣም ተመጣጣኝ ነው። ያን ያህል harsh የሆነ በጣም መጥፎ የሆነ ኬሚካልም የለውም እንደምታውቁት እና ደግሞ በጣም ጥሩ moisturizer ነው። ትንሽ የ vitamin E አድርገን ከቫዝሊን ጋር ማታ ማታ እየተቀባን ብናድር እርጅናችንን፣ ፊታችን የመጨማደድ ያለ እድሜው፣ በእድሜው የሚመጣ ላያስቀር ይችላል፣ ግን ያለ እድሜው የሚመጣውን ያስቀርልናል። ሽቷችን ደግሞ ረጅም ሰዓት እንዲቆይልን ከፈለግን የምንቀባበት ቦታ ላይ ትንሽዬ ቫዝሊን አድርገን ሽቷችንን በደንብ መነስነስ ለረጅም ሰዓት ያቆይልናል። እንደምታዩት እዚህ ጋር ማስካራዋ እንዳይጠባበቅ ቫዝሊን ያደረገችበት ነው። በጣም አሪፍ ነው። ሞክሩት። እኔ ሞክሬው በጣም አሪፍ ነው፣ ወድጀዋለሁ። ሌላው baking soda ነው። አብዛኞቻችን baking soda ጥቅሙን እናውቃለን። ከምግብነት ጀምሮ ለተለያዩ ነገሮች እንጠቀመዋለን። እዚህ ጋር እንደምታዩት ለመጥፎ የጫማ ሽታ በጣም ፍቱን መድኃኒት ነው። የተለያዩ እነዚህ ጌጣጌጦችን የብርም የ diamond ም የወርቅም ጌጣጌጦቻችንን ለማጽዳት baking soda በጣም አሪፍ ነው። ከብብት የሚወጡ ሽታዎችንም ለማስቀረት ትንሽዬ ሎሚና baking soda አድርገን ብብታችን አካባቢ ብንቀባው በቀን ሁለት ጊዜ ያንን የሚወጡ መጥፎ ሽታዎችን ለመቀነስም ይረዳናል። ፎሮፎር ለሚያስቸግረን አንድ ማንኪያ baking soda በ3 ማንኪያ ውሃ በጥብጠን ለትንሽ ደቂቃ አቆይተነው ጸጉራችን ላይ፣ ቆዳችን ላይ ማለት ነው፣ ብንታጠበው በጣም ፍቱን መድኃኒት እንደሆነ ይነገራል። በሳምንት ሁለቴ ይሄንን ማድረግ መልካም ነው። ሌላው በጣም ታዋቂው coconut oil ነው። Coconut oil እርግጠኛ ነኝ ብዙዎቻችን እናውቀዋለን ጥቅሙን። እንደዚህ ጫፍ ጫፉ ለሚከረድድ፣ እኔ በጣም ያስቸግረኝ ነበር እና ጫፉ ለሚደርቅ፣ ለሚሰነጣጠቅ፣ ክርድድ ብሎ ለሚያስቸግረን ጸጉር በጣም መልካም ነው። Coconut oil ን ትንሽ እንደ hot oil treatment አድርገን መቀባቱ በጣም ይመከራል። እንደኔ ደግሞ ጸጉራችሁን frizz ማድረግ የምትወዱ እህቶቼ ካላችሁ ማበጠሩ እንዴት አስቸጋሪ እንደሆነ ታውቁታላችሁ። እና ከመታጠባችን በፊት coconut oil ን በደንብ አድርገን ጸጉራችንን በደንብ ቀብተነው ትንሽዬ ፌስታል ወይም ደግሞ የ shower cap ኣችን አድርገን ቆይተን ብናበጥረው በጣም ተያይዞ የነበረው ጸጉር ከመውለቅ ያድነዋል። ሌላውና አዲስ ነገር ነው ያየሁት ስለ coconut oil ለአፍ መጉመጥመጫ በጣም መልካም እንደሆነ አይቻለሁ። እስቲ እኔ ሞክረዋለሁ። ይሄንን እስካሁን አልሞከርኩትም። ሌላው በጣም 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 ብዙ ጥቅም እንዳለው እርግጠኛ ነኝ ብዙዎቻችን የማናውቀው፣ እኔም ብዙ አላውቅም ነበር ይሄን ያህል ጥቅም እንዳለው። ቪክስ በጣም አሪፍ ነው ለራስ ምታት። እንደዚህ በግንባራችን ጎንና ጎኑን ቀብተነው ትንሽ ማሸቱ ትንሽ relief እንዲሰማን ያደርጋል ቪክስ። ሌላው ደግሞ እነዚህ የቢንቢ መነከስን በሚኖርበት ሰዓት ትንሽዬ ጨውና ቪክስ አድርጎ የተነከሰው ቦታ ላይ እንዳይስፋፋ ማድረግ እንችላለን። ወይም ደግሞ እንደዚህ እንደዚህ የሚናከሱ ነገሮች ያሉበት ቦታ የምንሄድበት ጊዜ ከመሄዳችን በፊት መቀባቱ እንዳንነከስ ይረዳናል። እዚህ ጋር ደግሞ እንደምታዩት ለጥፍረ መዝምዝ፣ ጥፍረ መጥምጥ ለሚያጋጥመን ሰዎች በቀን ሁለት ሶስቴ ቪክሱን እየቀባን እንደዚህ በ gauze ጠቅልለነው በማቆየት ከዛ ምንድነው ጥፍሩ ወደ ጥቁርነት ይቀየራል። ጥቁሩ ወጥቶ እስከሚያልቅ ድረስ ጠብቀን ቆርጠነው ከዛ ንጹህ ጥፍር ሲወጣ ተገላገለን ማለት አይደለም። እና ቪክስ ይሄንንም ይረዳል ልላችሁ ነው። በጣም አሪፍ ነው። Stretch mark ም መልካም ነው። ብዙ ሰዎች ጥሩ እንደሆነ ገልጸውልናል። ሌላው የሬት ቅጠል ነው። ይሄም ጥቅሞቹን በጣም ብዙ ቦታዎች ላይ ሰምተናቸዋል። በጣም ብዙ ሰዎችም በዚህ ቪዲዮ ሰርተዋል። ከመጠጥነት ጀምሮ ክብደት ለመቀነስ እንዲሁም ጸጉራችንን ከፎሮፎር ከመሰነጣጠቅ በጣም ያድናሉ። በቀለም ለተጎዱ ጸጉሮችም በጣም መልካም ነው። በጣም ጠንካራና የሚያንጸባርቅ ጥፍር ለማግኘት በጣም ሬት በቤታችን ውስጥ ቢኖረን ተመራጭ ነው ተብሎ እንትን ይባላል፣ ይጠቀሳል። በጣም መልካም ነው። በዛ ላይ ዋጋውም ተመጣጣኝ ነው። ሬት ኬሚካልም የለውም፣ ያው የተፈጥሮ ቅጠል ነው። ሌላው vitamin E በጣም አሪፍ ነው። አሁን ከጠቀስኳቸው ዘይቶች ጋር በሙሉ ልንጠቀመው እንችላለን። በመድኃኒት መልክ እንደዚህ በካፕሱል መልክ እንዲሁም በዘይት መልክም አለው። ፊታችን ላይ ለሚወጡ ጠባሳዎች፣ ከብጉር በኋላ ለሚያጋጥመን ጠባሳዎች፣ እንዲህ እርጅናን ለመከላከል፣ ያለ ጊዜው የሚመጣ እርጅናን ለመከላከል፣ ምክንያቱም moisturizer ስላለው ማለት ነው። Vitamin E በጣም መልካም ነው። ከብዙ ነገሮች ጋር አድርገን ልንጠቀም እንችላለን። ለአይናችን ስር እንዲሁም ለፊታችን እንዳልኳችሁ ለከንፈራችን በጣም መልካም የሆነ እንትን ነው፣ ቫይታሚን ነው። ቢኖሩን እነዚህ ነገሮች በጣም መልካም ነው። በዛ ላይ ውድ ነገሮች አይደሉም፣ ተመጣጣኝ ነው ዋጋቸው።
ደጋግሜ እንዳልኩት ጎጂ ኬሚካል በውስጣቸው አልያዙም። በቀላሉ እናገኛቸዋለን። እንደምትወዷቸውም እናንተም እንደሞከራችሁ ተስፋ አደርጋለሁ። ሌላውና አብዛኛው ሰው ደግሞ የሚወደው apple cider vinegar በጣም ብዙ ጥቅሞች አሉት። ከንጽህና መጠበቅ ጀምሮ እስከ ውበት መጠበቂያነት ድረስ apple cider vinegar የታወቀ ጥቅሞች አሉት። እግሮቻችን፣ እኔ በጥቂቱ ነው እየገለጽኩላችሁ ያለሁት ዛሬ። እግሮቻችን እንደዚህ የመድረቅ ስሜት ሲኖራቸው apple cider vinegar አንድ ኩባያ በመዘፍዘፊያ አድርገን መጠቀም ጥርሳችንን ከመጥፎ ሽታ ለመጠበቅ በጣም መልካም ነው ተብሎ ይታወቃል። እንዲሁም ሜካፕ ሪሙቨር አድርገን እንደ ፀጉራችን rinse አድርገን ልንጠቀመው እንችላለን። እነዚህ ናቸው ለዛሬ። እንደወደዳችኋቸው ደግሞ ተስፋ አደርጋለሁ። በሌላ ጊዜ ደግሞ በሌላ ቪዲዮዎች እመጣለሁ። በጣም አመሰግናለሁ።